እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። በፍጥረታት ሁሉ ለተመሰገነው ምስጋና ለሚገባው ለሕያው አምላካችን ውዳሴ፣ አምልኮ፣ ክብር ይሁንና የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን በቤቱ ስለሰበሰበን እንደ ቅዱሳን መላእክት በምድር ላይ ያለ ሰማያዊ አምልኮ ተብሎ በሚታወቀው በቅዳሴ ሥርዓት ስሙን ቅዱስ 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 እያልን እንድናመሰግን ፈቃዱ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች። ኦርቶዶክሳውያን የእግዚአብሔር ልጆች ሁላችንም እንደምናውቀው ዛሬ ጥር 21 ቀን ኦርቶዶክሳዊት ቤተ ክርስቲያናችን የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍት ታከብራለች። የእመቤታችን የድንግል ማርያም ዕረፍትን ማክበር ከዕረፍቷ ጋር አያይዞ ደግሞ ትንሣኤዋንና ዕርገቷን ማመን የጥንታውያን ኦርቶዶክስ አብያተ ክርስቲያንና በካቶሊክ ቤተ ክርስቲያን ስር ያሉ የአማንያን ትውፊታዊ እምነት ነው። ያውም ብዙዎች ኦርቶዶክሳውያን እኛ በጾመ ፍልሰታ በምንወደው የጾም ጊዜ የእመቤታችንን ፍልሰት በምናስብበት ጊዜ ዕረፍቷንም ፍልሰቷንም አንድ ላይ እንደነሱ calendar August 15 ቀን ያከብሩታል። የእኛ አባቶች ደግሞ ታሪካዊ አመጣጡን ጠብቀው ሞት በጥር በነሐሴ መቃብር እያለ የጠየቀውን የቶማስን ትውፊት በመጠበቅና በማስተማር በጥር 21 ቀን ዕረፍቷን እንደገና ደግሞ በሐዋርያት ጥያቄ መሰረት የሱባኤያቸው ፍጻሜ ላይ ሁሉም በተሰበሰቡበት ትንሣኤዋን ማየታቸውን ደግሞ የምናስብበትን የነሐሴን በዓል ደግሞ በተለየ እናከብራለን። በጣም የሚደንቀው የህንድ ኦርቶዶክስ ቤተ ክርስቲያን ጳጳሳት ምናልባት በዩቲዩብ አይታችሁ ከሆነ ከመስቀላቸው ላይ ረጅም ሰበን የቀይ መልክ ያለው ይይዛሉ። ከሐዋርያት በተለየ መልኩ ትንሣኤ ሙታንን የማመን ችግር የነበረበት ድሮ ሰዱቃዊ እምነት በውስጡ ስለነበር የጌታን ትንሣኤ እንኳን ደቀ መዛሙርት እንደተነሳ ሲነግሩት ካላየው አላምንም ብሎ መድኃኒታችን ተገልጾለት የተወጋውን ጎኑን አሳይቶ ያሳመነው ጌታዬና አምላኬ ያለው ቶማስ በስብከት አሁን ህንድ የምትባለው አገር አካባቢ ለአገልግሎት ሂዶ ስለነበር የእመቤታችን እረፍት ቀንም አልነበረም። ስለ እሷ እረፍት ቶማስ በሰማ ጊዜ ለሌሎች ሐዋርያት የተገለጸ ያልተገለጸ ለሱ ብቻ ደግሞ የታወቀ ትንሣኤዋን አይቶ እንዲሁም ለምልክት ለበረከት ድንግል ማርያም የሰጠችውን ሰበን ይዞ መጥቶ ከሐዋርያት ጋር በዚህ ጉዳይ ተነጋግሮ ስለነበር ያንን ለማስታወስ የማላንካራ ወይንም ህንድ ቤተ ክርስቲያን ሊቃነ ጳጳሳት በተለየ መልኩ መስቀላቸው ላይ ረጅም ሰበን ይይዛሉ። ስለዚህ በዚህ መልኩ ይህንን ትውፊት መያዝ ኦርቶዶክሳዊ ነው። ከመጽሐፍ ቅዱስ አንጻር ደግሞ ስንመለከት የቅድስት ድንግል ማርያም እመቤታችንን የመጨረሻ የዕድሜዋን ቆይታዎች ስናይ አባቶቻችን በትውፊት መልአኩ ቅዱስ ገብርኤል ሲያበስራት ለአምላክ እናትነት እንደተመረጠች ሲነግራት ገና የ15 ወይንም የ16 ዓመት ብላቴና እንደነበረች ያስተምሩናል።
ልብ በሉ፣ አይሁድ በስርዓታቸው አንዲት ሴት 12 ዓመት ከሞላት በቤተ መቅደስ አካባቢ እንድትቀመጥ አይፈቅዱም። በቤተ መቅደሱ የሚያገለግሉ ሐርና ወርቁን እያስማሙ የሚፈትሉ ደናግል ሴቶች በመቅደሱ አካባቢ መቀመጥ ልማድ ነበራቸው። ግን ከ12 ዓመት ጊዜ ጀምሮ በተለይ ሴቶች ልማደ አንስትን ማየት ከሚጀምሩበት ጊዜ ጀምሮ አይሁድ ይህንን እንደ መርገም ስለሚያዩት ከመቅደስ ያስወጧቸው ነበር። እየታጩ እያገቡ ሌሎች ሴቶች ይኖራሉ። አይሁድ አንዲት ሴት ሳትታጭ ጸንሳ ብትገኝ አስጨንቀው በድንጋይ ወግረው የመግደል ልማድ ስላለ እመቤታችን ከዚህ እንድትጠበቅ ዮሴፍ እጮኛዋ እንዲሆን፣ ግን ሐሳቧ በዘላለም ቅድስና ራሷን ለአምላኳ መስጠት ስለነበር የ15 ወይንም የ16 ዓመት ብላቴና በነበረች ሰዓት መልአኩ ናሁ ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ብሎ ሲነግራት የድንግል ማርያም መልስ ምንድን ነበር? ወንድ ስለማላውቅ ይህ እንዴት ይሆናል? አንዲት ሴት በዚህ ዕድሜ እያለች ትወልጃለች ስትባል ኖርማሉ አስተሳሰብ አግብቼ እወልዳለሁ። ከሉቃስ ወንጌል ምዕራፍ 1 እንደምንረዳው የድንግል ማርያም መልስ የሚያመለክተው ሐሳቧ በንጽህና በድንግልና ለመኖር ነው። ትወልጃለች ስትባል ወንድ አላውቅም፣ ሐሳቤ አይደለም እንደ ተራ ሴቶች አግብቶ የመኖር፣ ራሴን ለአምላኬ መቀደስ ሐሳብ አለኝ ነው። ቅድም የተነበበው ወንጌል ላይ በዝማሬዋ ድንግል ማርያም ምንድን ነበር ያለችው? ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ መንፈሴ በአምላኬና በመድኃኒቴ ደስ ይላታል። በልቧ ሐሴት እያደረገች አምላኳን ለማክበር የሥጋዋ ንጽሕና በነፍሷም ንጽሕና ስለታየ ውስጧን ለአምላኳ የመቀደስ ሐሳብ ስለነበራት መልአኩን ጠየቀችው። ቅዱስ ገብርኤል ሲመልስ ከእሷ የሚወለደው የአምላክ ልጅ ነውና በመንፈስ ቅዱስ አሰራር እንደሚሆን፣ መንፈስ ቅዱስ ከሚገልጻቸው ተአምራት አንዱ በድንግልና ማጸነስ ነው። ከድንግል ማርያም በስተቀር ያለ ወንድ ዘር ጸንሳ ልጅ የወለደች ሴት የለችም፣ ወደፊትም አትኖርም። መንፈስ ቅዱስ ግን ይሄን ማድረግ ይችላል። የልዑል ኃይል ወደ አንቺ ይመጣል፣ ያድርብሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ዘመድሽ ኤልሳቤጥ ካረጀች በኋላ፣ የሴቶች ልማድ ካለፈባት በኋላ ወልዳለች። አልቦ ነገር ዘይሰአኖ ለእግዚአብሔር፣ እነሆ ጸንሳለች ትወልዳለች፣ ኤልሳቤጥም ለእግዚአብሔር የሚሳነው ነገር የለም ሲላት ከዚህ በኋላ መከራከር አትችልም። ይኩነኒ በከመ ትቤለኒ፣ እንዳልክ ይሁንልኝ። በዚህ አባባሏ እግዚአብሔር በእሷ በኩል ያደርግ ዘንድ ለወደደው የማዳን ስራ ድንግል ማርያም ፈቃደኛ ሆነች። ፈቃዷን ሰጠች። ለሥጋዌ ምስጢር ራሷን አስገዛች። እንዳልክ ይሁንልኝ። እግዚአብሔር ሲታዘዝ እንዳልክ ይሁንልኝ ማለት እንዴት ደስ ይላል! ይኩነኒ በከመ ትቤለኒ። እኛ እግዚአብሔር የሚለንን ብዙ ጊዜ እንሰማለን። የእግዚአብሔርን ቃል ለማዳመጥና ለመታዘዝ ዝግጆች ነን? ፈቃድህ ይሁን፣ የእኔ ፈቃድ አይደለም። መድኃኒታችን ያስተማረን በመከራው ሰዓት እንኳን ይህች ጽዋ ከኔ ትለፍ እያለ አባት ሆይ እንዳንተ ፈቃድ፣ በእናቱም ያየነው የእግዚአብሔርን ፈቃድ ማስቀደም፣ ይኩነኒ በከመ ትቤለኒ፣ እግዚአብሔር ያለው በሕይወቴ ይፈጸም፣ እግዚአብሔር የወደደውን ያድርግ፣ እግዚአብሔር የፈቀደውን ይፈጽም ዘንድ ፈቃዴ ነው ማለት ታላቅ የእምነት ሰው መሆን ነው። እና አባቶቻችን ሲያስተምሩን በዚህ ጊዜ ዕድሜዋ ከ15 ከ16 አይበልጥም። ጌታን ጸንሳ እስክትወልደው 9 ወራት ያስፈልጋሉ። አንድ ዓመት ብንጨምር 16፣ 17 እናገኛለን። የመድኃኒታችን ዕድሜ 33 ዓመት ነው።
መድኃኒታችን ኢየሱስ ክርስቶስ ስለኛ ከተሰቀለ፣ ሙስና መቃብርን ድል አድርጎ ከተነሳ፣ ካረገ በኋላ እመቤታችን 15 ዓመት እንደቆየች አባቶቻችን ይነግሩናል። ይሄ ሁሉ ሲደመር በምድር የቆየችው ለ64 ዓመታት ነው። የዮሐንስ ወንጌል ምዕራፍ 19 ላይ ስንሄድ የመስቀሉ ስር ብዙዎች ሐዋርያት በተበተኑበት ሰዓት፣ ያቺን የጭንቅ ሰዓት፣ ያን መራራ ጽዋ መድኃኒታችን በሚጠጣበት ሰዓት፣ የእኛን መከራ መስቀል በሚቀበልበት ሰዓት፣ ጴጥሮስ ሶስት ጊዜ ሲክደው፣ ስሙን ያልጻፈው ማርቆስ የተባለው ሐዋርያ ወንጌላዊ ነጠላውን ጥሎ እግሬ አውጭኝ ብሎ ሲሸሽ፣ ሐዋርያት ሲበተኑ፣ እረኛውን እመታለው በጎቹም መንጋውም ይበተናሉ የሚለው ቃል ሲፈጸም፣ መስቀሉ ስር ከድንግል ማርያምና ከሌሎች ቅዱሳት አንስት ዮሐና፣ ሶፊያ፣ ማርያም መግደላዊት ከሚሏቸው ቅዱሳት አንስት ሌላ አንድ እውነተኛ ደቀ መዝሙር ነበር። ማን ነው ስሙን የሚነግረኝ? ዮሐንስ። ዮሐንስ ብቻ እውነተኛ የመስቀል ሐዋርያ ሆኖ መስቀሉ ስር ከድንግል ማርያም አጠገብ ተገኝቷል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ይህንን ስላየ የሚወደው ደቀ መዝሙር ነበር። ድሮም ዮሐንስ ፍቁረ እግዚእ ይላል። ዮሐንስ ስለ ራሱ ሲጽፍ ጌታ የሚወደው ደቀ መዝሙር እያለ አርቆ ይጽፋል። ዮሐንስ ወንጌል ላይ በተደጋጋሚ ይህንን ሐረግ እናገኛለን። ለዮሐንስ ምን አለው? የወደው የነበረው ደቀ መዝሙርን ከእናቱ ጋር ቆሞ ስላየው፣ አንቺ ሴት እነሆ ልጅሽ፣ ነዋ ወልድኪ። ከዚህ በኋላ ደግሞ እሱን ነያ እምከ፣ እናትህ እነዋት፣ አንቺ ለእሷ ደግሞ ልጅሽ እነሆ። በዕድሜ እናቱ መሆን ትችላለች። ዮሐንስ ጌታን በሥጋ የሚበልጠው 6 ወራት ያህል ነው። ከዚህ በኋላ ደቀ መዝሙሩ ወደ ቤቱ ወሰዳት። የዮሐንስ ወንጌል ምዕራፍ 19 ቁጥር 27። በትውፊት የዮሐንስ ቤት እዛው ኢየሩሳሌም እንደሆነ ነው የምንገምተው። ከዛ በኋላ ግን ሐዋርያት በተለያዩ መናብርት ወንጌልን ሲሰብኩና መንበረ ጵጵስና ሲመሰርቱ የዮሐንስ መንበረ ጵጵስና ኤፌሶን እንደነበር የቤተ ክርስቲያን ታሪክ ይነግረናል። እመቤታችን አብራው ወደ ኤፌሶንም እንደሄደች የሚያስተምሩ የቤተ ክርስቲያን ታሪኮች አሉ። ከዚህ በፊት የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደምናነበው የመንፈስ ቅዱስ ጸጋ በሚወርድበት ሰዓት ደቀ መዛሙርትና ቅዱሳት አንስት በአንድ ልብ ሆነው አምላካቸውን ሲያገለግሉ፣ የመንፈስ ቅዱስን ጸጋ ሲጠብቁ፣ የመንፈስ ቅዱስ ማደሪያ የሆነች አብ የመረጣት ወልድ በተለየ አካሉ ያደረባት ድንግል ማርያም አብራቸው እንደነበረች የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እናነባለን። እውነት ነው፣ ብዙ ነገር ስለ ድንግል ማርያም በወንጌል አልተጻፈም። ግን ክርስቲያኖች፣ እጅግ የሚደንቅ ቃል የሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ እናነባለን። ልጇን ከወለደች ጊዜ ጀምሮ እምታያቸውን አምላካዊ ምልክቶች እያደነቀች፣ ማርያምሰ ዘንተ ኩሎ ተዐቅብ ወትወድዮ ውስተ ልባ። ማርያም ግን እነዚህን ሁሉ ነገሮች እያሰበች በምኗ ትጠብቀው ነበር? አይታያችሁም? ሉቃስ 2:19 በልቧ ትጠብቀው ነበር። እየሰማችሁኝ ነው? በምኗ? የእመቤታችን ልብ የምስጢር ገንዘብ ነበር። አይገርማችሁ? የምስጢር ልብ፣ እጅግ ብዙ ድንቅ ነገሮችን የሚጠብቅ ልብ። እውነት ነው። ሐዋርያት እንኳን የማያውቁትን የልጇን ነገር ተናግራ ለመዘርዘር ስለማይበቃ ይህንን እያደነቀች በልቧ ትጠብቀው ነበር። ያን ሰማያዊ ምስጢር፣ እረኞች የተደነቁበትን፣ መላእክት አብረው በቤተልሔም የዘመሩበትን ምስጢር ቅዱስ ገብርኤል ሲነግራት፣ ያንን የሥጋዊ ምስጢር ሲያበስራት በአካባቢዋ ሌላ ሰው አልነበረም። ስለዚህ ይሄን ለማን ትናገረው? አንድ የቴዎሎጂ ነገረ መለኮት ሊቅ
ድንግል ማርያም ብዙ ስትናገር በወንጌል አልሰማንም። እንደ ሐዋርያት መልእክትም አልጻፈችም። እጅግ ትህትናን የተመላች ዝም ማለትን የምታበዛ እናት እንደነበረች አስባለሁ። እውነት ነው። ክርስቶስን ያህል የጥበብ መዝገብ በማህፀኗ ተሸክማ ስለ እሱ የምታደንቀውን ነገር በልቧ ምስጢር አድርጋ ይዛ ለምን ዝም አትልም ብሏል። ይሄ ምስጢር ከአይምሮ በላይ ስለሆነ፣ ይሄ ምስጢር እጅግ ውብና ድንቅ ስለሆነ አባቶቻችን በመጽሐፈ ቅዳሴ እንዳመሰጠሩልን እንኳን የምስጢሯ ባለቤት ድንግል ማርያም ልትናገር ሌሎች እንኳን አስበውት ሰባቱ የእሳት መጋረጃ ወዴት ተዘጋጀ? ቅድም የሰማችሁት ቅዳሴ ማርያም በጎንሽ ነውን ወይንስ በግራሽ? ታናሽ መራት ስትሆኚ እሳተ መለኮት የሆነውን ጌታ እንዴት በማኅፀንሽ ተሸከምሽው? ይህንን ባሰብኩ ጊዜ ሕሊናዬ ወደ ላይ ይሄዳል፣ የአምላክን ነገር ለመመርመር ይሞክራል፣ አቅቶት ወደ ቀደመ አኗኗሩ ይመለሳል ብለው አባቶቻችን አራቀው ጽፈውልናል። ስለዚህ የዚህ መዝገብ ስለነበረ ይህንን ሁሉ በልቧ ትጠብቀው ነበር። የአካላዊ ቃል ማደሪያ ብቻ መሆን ሳይሆን ማንም የማያውቀው ለእሷ ብቻ የተገለጸ ምስጢር። ለምሳሌ ልጇ በሚሰቀልበት ሰዓት እንደዛ አሰቃቂ በሆነ መልኩ እጅ እግሩ ተቸንክሮ ጎኑ እየተወጋ ማን ሴት ናት? እንዴት አይነት እናት ናት የልጇን መከራ በዚህ መልኩ ማየት የምትችለው? አሁንም ብዙ አባቶች ስለዚህ በደረሱት ድርሰት ድንግል ማርያም ስታለቅስ ስለ ልጇ እንዲህ አለች ተብሎ ወንጌል ላይ አልተጻፈም። ብዙ ነገር ማለት ትችል ነበር፣ ግን ታውቅም ነበር ብለዋል። ልጇ ለዓለም መድኃኒትነት ደሙን እንደሚያፈስ ያ ምስጢር ይገባት ነበር። በትንሣኤው ወደ መቃብር መሄድ አላስፈለጋትም። እነ ዮሐና እነ መግደላዊት ከሚባሉ የተለያዩ ሴቶች ጋር በክብር እንደሚነሳ ታምን ነበር። ልብ ብላችኋል። ሌሎች ሴቶች ሽቶ ሊቀቡት ነው የሄዱት። ትንሣኤውን እናያለን ብለው አምነው አይደለም። ያውም መንገድ ላይ ሲሄዱ ድንጋዩን ማን ያንከባልልልናል ይሉ ነበር። ድንግል ማርያም ግን የምስጢር መዝገብ ስለሆነ የልጇን ትንሣኤ ታውቃለች። ተጨንቃ ወደ መቃብር መሄድ አላስፈለጋትም። በወንጌል ያልተጻፈ ግን ስለ እሷ የመሰከሩ ስለ መድኃኒታችን ውበት፣ ስለ እሱ ማንነት እነ ጲላጦስ እንደጻፉ ብዙ ሰዎች ሲጽፉ ዝምታን የምታበዛ ጥበብን የተመላች የምስጢር መዝገብ እንደሆነች ጽፈዋል። የምስጢር መዝገብ የሆነች እናቱ በምታርፍበት ቀን ሐዋርያት የእመቤታችን የድንግል ማርያምን ሥጋ ለመገነዝ ሁሉም ተሰባሰቡ። ያሰቡት ነገር ይኖራል። ብዙ የሚጠይቋት ነገር ሊኖር ይችላል። እነሱ ማያውቁት በመዝገብነቷ እሷ ብቻ የምታውቀው ያ ያሳዝን እንደነበር እንገምታለን። አባቶቻችን ሲዘምሩ ጠዋት ሰምታችሁት ይሆናል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ክርስቶስ እያድለወ ለሥጋ አባሉ እያሉ ዘምረዋል። አንዳንዴ ምናልባት እናንተም የንጉሠ ነገሥት የኢየሱስ ክርስቶስ እናት ስትሆን ለምን ግን እንድትሞት አደረገ ብላችሁ አልጠየቃችሁ? እመቤታችን ባትሞት ጥሩ ነበር፣ ሳትሞት ዝም ብላ ብታርግ። እየሰማችሁኝ ነው? እንዴት እናቱ ስትሆን እንድትሞት ፈቀደ? ሳትሞት እንዲሁ ለምን አልነጠቃትም? ለምሳሌ አንድ የመጽሐፍ ቅዱስ ክፍል እንመልከት። ከአዳም ደጋግ ልጆች ከዘር ሐረጎቹ መካከል አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ስለወደደው ሳይሞት የተወሰደ የእግዚአብሔር ሰው ነበር። ስሙ ሄኖክ ይባላል። ሄኖክ አልሞተም፣ እግዚአብሔርም ወሰደው ይላል ኦሪት ዘፍጥረት ላይ ያለው ታሪክ። ኤልያስ ሳይሞት በሰረገላ እሳት እንደተነጠቀ እናነባለን። ታዲያ ለእነዚህ ለነቢያት የሰጠውን ለእናቱ መስጠት አይችልም ጌታ? ከነቢያት በላይ ናት፣ ከሐዋርያት በላይ ናት። ሶርያዊው ቅዱስ ኤፍሬም በውዳሴ ማርያም የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ብሎ አስተምሮናል። ከሰው ዘር አይደለም፣ ከመላእክት በላይ እንኳን የበለጠ ክብር አላት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤል ትበልጣለች፣ ከሱራፌልም እጅግ ገናና የሆነ ክብር አላት። ለምን? እነሱ የሚፈሩትን እየተንቀጠቀጡ የሚያመልኩትን ጌታ በማኅፀኗ ስለተሸከመች። ታዲያ ሳትሞት ለምን አልነጠቃትም? ለሥጋው አደላ እንዳይባል ነው። አባቶቻችን በዘመሩት ዝማሬ ክርስቶስ አላደላም፣ እናቱ እንኳን እንድትሞት ፈቅዷል ነው ያሉት። ስለ ሄኖክና ስለ ኤልያስ የቤተ ክርስቲያን ትምህርት ምንድን ነው የሚለው? ምንም እንኳን እነዚህ ሁለት ሰዎች ሞትን ሳያዩ ቢነጠቁም ሐሳዊ መሲህ በሚመጣበት ሰዓት ዳግም ወደ ምድር መጥተው ስለ እውነተኛው ክርስቶስ መስክረው ሰማዕትነትን መጨረሻ ላይ ይቀበላሉ። ሄኖክና ኤልያስ እየሰማችሁኝ ነው? ከሰው ዘር ሳይሞት ትንሣኤን የሚያይ ማንም የለም። ለዚህ ነው ድንግል ማርያምን ማረፍ ያስፈልጋል። እነ ሄኖክ ይሄ ክብር ቢሰጣቸው ወደ ምድር መጥተው ሰማዕት ሆነው የእነሱም ሥጋ ወደ ምድር ይገባል። ለአዳም ዘር ሁሉ የተነገረው ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ የሚለው ቃል በእነሱ ይፈጸማል። ስለዚህ ይሄ በድንግል ማርያም እንዲፈጸም ጌታ ፈቀደ። ግን የአምላክ ማደሪያ ናትና ቀደሰ ማኅደሮ ልዑል ተብሎ በዳዊት መዝሙር እንደተዘመረ የልዑል ማደሪያ ስለሆነች፣ ልብ በሉ፣ ከድንግል ማርያም የተነሳው ሥጋ የሰው ዘር ሥጋ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ብላ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ስታስተምር አምላክ ሰው መሰለ አይደለም። ሰው ፍጹም ሰው ሆነ፣ ፍጹም እንደኛ ከኃጢአት በስተቀር እኛ ያደረግነውን ነገር ሁሉ እያደረገ ነው የእኛ ጌታ በዚህ ምድር የተመላለሰው። ስለዚህ ከድንግል ማርያም የተነሳው ሥጋ የእኛ ሥጋ ነው። ያከበረው፣ በጲላጦስ ፊት የቆመው፣ በክብር ያረገው፣ ዳግም የሚመጣው። ስለዚህ የድንግል ማርያም ሥጋ የሰው ዘር ለሚጠብቀው ሰማያዊ ትንሣኤ ምሳሌ የሚሆን ሥጋ ነው። ሥጋችንን በክብር እንደሚያከብረው እኛ ስንነሳ የምንለብሰው ሥጋ ክርስቶስ በትንሣኤ በክብር የተገለጸበትን እንደሆነ ቅዱስ ጳውሎስ ለፊልጵስዩስ ሰዎች ሲጽፍ እኛ አገራችን በሰማይ ነው ካለ በኋላ ክቡር ሥጋውን እንዲመስል የተዋረደ ሥጋችንን ይለውጠዋል ይላል። አሁን ደካማ ሥጋ ነው ያለን፣ የሚደክም፣ የሚራብ፣ የሚጠማ፣ ነገ አፈር የሚሆን የሚበሰብስ ሥጋ ነው ያለን። ግን እንደ ሞትን አንቀርም። ክብርና ምስጋና ለአምላካችን ይሁን። ይሄ ሥጋ የክብር ትንሣኤን ይነሳል። ቅዱስ ጳውሎስ ይሄን በምሳሌ ሲያስተምር አንደኛ ቆሮንቶስ ምዕራፍ 15 ላይ ገበሬውን አንተ ሞኝ፣ አንተ እንኳን የምትዘራው ስንዴ ከሞተ በኋላ ነው ፍሬ አፍርቶ የሚነሳው ይላል። ስንዴው በመበስበስ ይዘራል፣ በክብር ይነሳል። ስጋችን አዎን ይፈርሳል፣ አዎን ይሞታል፣ አዎን ይቀበራል። ነፍስ ግን አትሞትም። አዎን ስጋችን እንደፈረሰ አይቀርም፣ የክብር ትንሣኤ ይጠብቀናል። ታዲያ እመቤታችን ተነሳች ቢባል አረገች ቢባል ለነ ኤልያስ ያ ክብር ከተሰጠ ይሄ ክብር የእኛም ከሆነ ጌታ የነሳው ስጋ ከእሷ የተነሳ የእኛ ስጋ ከሆነ ይሄ ለምንድን ነው የሚደንቀው? ሁሉም ነገር መጽሐፍ ቅዱስ ውስጥ መጻፍ የለበትም። የቤተ ክርስቲያን አባቶቻችን ኦርቶዶክሳውያን ሁሉም በተለያየ ቋንቋ እንኳን tradition የሚሉት ትውፊት የሚባል ኦርቶዶክሳዊት ቤተ ክርስቲያናችን ለ2000 ዓመታት ጠብቃ የያዘችው ከአንዱ ትውልድ ወደ ሌላ ትውልድ የተተላለፈ የተቀደሰ ትውፊት አለ። ለምሳሌ መጽሐፍ ቅዱስን በትውፊት ነው ያገኘነው። የዛሬ 2000 ዓመት ነው ይህ ቅዱስ መጽሐፍ የመጨረሻው ክፍሉ የዮሐንስ ራእይ የተጻፈው። ቤተ ክርስቲያን በትውፊት ጠብቃ ስለያዘችው እኛ ትውልድ ደርሷል። መጽሐፍ ቅዱስ ውስጥ ራሱ ሌላ ክፍል የማናነባቸው ከትውፊት የተጠቀሱ ጥቅሶች አሉ። ለምሳሌ ስለ ሙሴ ሞት አንድ ነገር እንመልከት። እግዚአብሔር ሙሴን ምን ብሎት ነበር?
በኢያሪኮ አንጻር ወደሚገኘው ወደ ሞዓብ ተራራ ና አለው። እግዚአብሔር ሞታቸውን የነገራቸው ሰዎች አሉ። እየሰማችሁ ነው። ከእነዚህ መካከል አንዱ ሙሴ ነው። አሁንም በትውፊት ያበሰራት መልአክ ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ከእረፍቷ ከሶስቷ ቀን በፊት የምታርፍበትን ቀን ነግሯት ነበር ይላል። ወዳጁን ሙሴን ወደ ሞዓብ ተራራ ና፣ አንድ ምነግርህ ነገር አለዋል። እግዚአብሔር የምንሞትበትን ቀን ቢነግረን ጥሩ ነበር? ጥያቄ እኮ ነው። ጥሩ ነበር? ለምን? እንደፈለግን እንዘል ነበር አይደል? ቀኗ እስክትደርስ እንደው ሳይነገረንም አልተቻልንም። እምንሞትበት ቀን እንዳለ እንኳን እያወቅን ወደ እግዚአብሔር መቅረብ አልተቻልንም፣ እንኳን ተነግሮ። የነገራቸው ሰዎች ግን አሉ። ሙሴን ነገረው፣ ወደ ሞዓብ ተራራ ውጣ ሙሴ። ወዳጁ ነው፣ ግን በአንድ ነገር አሳዝኖታል። መሪባ ውሃ ላይ ሙሴ ከወንድሙ ከአሮን ጋር እግዚአብሔርን ሳይባርኩ ለጨቀጨቋቸው ለእስራኤላውያን በትራቸውን አንስተው ውሃን አፈለቁ፣ የእግዚአብሔርን ስም ሳይጠሩ። አንዳንድ ሰው እግዚአብሔርን አመስግኖ ለመብላት የማይታገስ ሰው አለ አይደል? እንደው በስመ አብ ለማለት እንኳን የሚቸግር፣ አንዳንዱ ደግሞ የውሸት በስመ አብ ይልና ቶሎ እንደው እግዚአብሔርን ለማመስገን አንድ ደቂቃ እንኳን የሌለው ሰው፣ ምስጋና ቢስ የሆነ ሰው። እነ ሙሴ በዚህ ተቀጥተዋል። በነገራችን ላይ በዚህ ምክንያት ነው ሙሴ ከነዓን አትገባም የተባለው። ወንድሙም አሮን እኔን ሳታከብሩ ለእስራኤላውያን ውሃ ሰጣችሁ፣ ስሜን ሳትጠሩ፣ ስሜን ሳትቀድሱ። ስለዚህ ሙሴ ሆይ ከነዓን የምትባለውን ማርና ውሃ የምታፈሰውን ያችን ምድር በርቀት ታያታለህ እንጂ አትገባባትም። አያሳዝንም? እንዴት ሆዱ ይብሰው ይሆን ሙሴ? ሞዓብ የሚባለው ተራራ ላይ ውጣና ከርቀት እያት፣ ተሰናበታት አለ። የእግዚአብሔር ቃል አይሻርም። ሙሴም ናባው የሚባል ተራራ ላይ ወጥቶ ስለ እስራኤላውያን ትንቢት ተናገረ። ኦሪት ዘዳግም ምዕራፍ 32ን አንብቡት። በጣም የሚያሳዝን ታሪክ ነው። እንደሚሞት ያውቃል። እስራኤላውያንን ከባረከ በኋላ በዛው በናባው ተራራ ላይ ሙሴ ሞተ። መቃብሩ ግን አልታወቀም። አሁን ስለ ትውፊት ሳወራ ነው እዚህ ውስጥ የገባሁት። የይሁዳ መልእክት ላይ ልውሰዳችሁ። የይሁዳ መልእክት ላይ መልአኩ ቅዱስ ሚካኤል ከሰይጣን ጋር በሙሴ ስጋ ምክንያት ሲከራከር የዋሁ መልአክ ከአፉ ክፉ የማይወጣው ቅዱስ ሚካኤል ሰይጣንን አልሰደበውም ይላል። አይገርማችሁም? ቅዱስ ሚካኤል ሰይጣንን እንኳን አልተሳደበም። ሊሰደብ የሚገባውን ክፉ ፍጥረት፣ ሰው ሰውን ሲሳደብ ከዚህ ያነሰ ፍጥረት መሆኑ ግን ምን አለው? እግዚአብሔር ይገስጽህ አለው ይላል። የይሁዳ መልእክት ላይ ሂዱና አንብቡት። የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥሩን መናገር አያስፈልገኝም። ኦሪት ዘዳግም ላይ ሚካኤልና ሰይጣን እንደተከራከሩ አናነብም። ከኔ ጋር ናችሁ? ይሁዳ የሚባለው ሐዋርያ ይሄን ከየት አገኘ? ስለ ቅዱስ ሚካኤልና ስለ ሰይጣን ክርክር የት ሰማ? ሌላ መጽሐፍ አንብቧል ማለት ነው። ያ ትውፊት ይባላል። ግልጽ ነው። መጽሐፍ ቅዱስ ያልጻፈው በትውፊት የሚሞሉ ነገሮች አሉ የምትለው ኦርቶዶክሳዊት ቤተ ክርስቲያናችን ለዚህ ነው። አባቶቻችን ሲያስረዱን እግዚአብሔር የሙሴን ሥጋ ከሚወዱት ከእስራኤላውያን የሰወረው ሙሴን በጣም ስለሚወዱት፣ መቃብሩ ቢታወቅ ኖሮ መቃብሩን ያመልኩት ስለነበር እንደ ታላቅ ሽራይን ወስደው ሙሴ በጣም የሚወደድ ነቢይ፣ የሕዝብ መሪ ነው። ምልክት ይፈልጉ ነበር ብዙ ጊዜ። ሲና ተራራ ላይ ወጥቶ ትእዛዛትን ተቀብሎ እስኪመለስ እንኳን አላስችል ብሏቸው አሮንን አስጨንቀው የጥጃ ምስል ሰርተው እንዳመለኩ እናውቃለን። ስለዚህ የሚወዱት ሙሴን ሳያመልኩት ስለማይቀሩ እግዚአብሔር ይህንን ስለሚያውቅ የሙሴ መቃብር እንዳይታወቅ አደረገ። ጣዖት አምልኮን የሚሰብከው ሰይጣን ስጋውን ሊገልጽላቸው ሞከረ። ሊያሳያቸው ሲሞክር ሚካኤል ገሰጸው። አሁን ተግባባን። ክርክሩ በዚህ ምክንያት ነው። ጣዖት አምልኮን አንተ ዲያብሎስ አትስበክ፣ እግዚአብሔር ይገስጽህ አለው ታላቁ መልአክ ቅዱስ ሚካኤል። ክብርና ምስጋና ለአምላካችን ይሁን። ቅዱሳን መላእክት አምላካቸውን ነው የሚያስከብሩት። የእግዚአብሔርን እውነተኛ አምልኮ ነው የሚያውጁት። ስለዚህ ሙሴ በዚህ መልኩ ካረፈ፣ እነ ኤልያስ እነ ሄኖክ ከተሰወሩ፣ ድንግል ማርያም ካረፈች በኋላ ለእመቤታችን የተሰጠ ክብር ጌታ ሰጥቶ እንድትነሳ አድርጎ እኛ እንደሚጠብቀን ትንሣኤ ወደ ሰማይ አሳርጓታል። ከዚህ በኋላ እግዚአብሔር ሰው ዳዊት በ44ኛው መዝሙሩ እንደዘመረ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወህብርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ቢል ይሄ የሚደንቅ አይደለም። የወርቅ ልብስ ስላችሁ በሰማይ ከወርቅ የተሰራ ልብስ እንዳታስቡ፣ ንጽህናዋን ነው የሚገልጸው። በስጋ ንጽሕት፣ በነፍስ ንጽሕት፣ በስጋ ድንግል፣ በነፍስ ድንግል። ሰዎች የስጋ ድንግልና ሊኖራቸው ይችላል። በነፍሳቸው በሐሳባቸው ግን ተቃራኒ ጾታን አይመኙ ማለት አንችልም። ይሄ ንጽህና፣ ይሄ ቅድስና፣ ስለ እግዚአብሔር ብቻ ማሰብ፣ በስጋና በነፍስ ሙሉ ለሙሉ መቀደስ ከሰው ዘር ለድንግል ማርያም ነው የተሰጠው። ስለ ጸጋው ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ጸጋውን አፍስሶ ከሰጠ መንፈሱን ጸጋውን ሰፍሮ አይሰጥምና ጸጋውን ማድነቅ ነው እንጂ የዚህ ተቃዋሚ መሆን መረገም። ጸጋውን አበዛላት። መልአኩን ልኮ ተፈሥሒ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። የሰው ዘር በዛን ጊዜ ጸጋ ይብዛል የሚለውን ቃል ሰምቶት አያውቅም። ለዚህ ነው እሷ እንኳን የደነገጠችው። ሰው ሰምቶት የማያውቀውን ሰላምታ መልአኩ ቅዱስ ገብርኤል ከሰማያት ይዞ መጣ። ያ ጸጋ ልዩ መመረጥ ነው። ያ ጸጋ ልዩ ስጦታ ነው። ያ ጸጋ የአምላክ ማደሪያ ለመሆን መንፈስ ቅዱስ ለዚህ ቀድሷት አዘጋጅቷት በእግዚአብሔር ሐሳብ የመመረጥ በማዳን ስራ ውስጥ የመግባት እኛን የሚያስደስት እኮ ነው። ለእኛ ድህነት የተደረገ ነው። ቅድም እንዳልኳችሁ መልአኩን ይኩነኒ በከመ ትቤለኒ ስትለው እግዚአብሔር አምላክ የፈቀደውን ነገር በእሷ እንዲያከናውን ፈቀደች ማለት ነው። እናንተ ለእግዚአብሔር የምትሰጡት ምን ነገር አለ? ጥያቄ ነው። አይደለም ሁለመናችንን ቤትህን እንኳን ለእግዚአብሔር አገልግሎት ስጥ ቢባል በዚህ ዘመን ትላንት ትልቅ ነገር ሲነገር ሰምተናል። ቤተ ክርስቲያናችን ቤቱ ሲዘጋ ሶስት ታላላቅ ሰዎች አምባሳደርን ጨምሮ፣ ይቅርታ ረሳሁት የሁለቱን ስም፣ ሶስት ሰዎች ቤታቸውን ሰጥተው ነው ቤተ ክርስቲያናችን የተገዛው ብለው ሊቀ ካህናት ሲነግሩን ሰምታችኋል አይደለም? ቤታቸውን የሰጡ የእግዚአብሔር ሰዎች ነበሩ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር እንዲከብርበት፣ እግዚአብሔር የሚከብርበት፣ ቃሉ የሚነገርበት፣ ነፍሳት የሚድኑበት ቤተ ክርስቲያን እንዲሰራ ቤቴን እሰጣለሁ፣ ለአገልግሎት ራሴን እሰጣለሁ። ድንግል ማርያም ሁለመናዋን ነው የሰጠችው። ስለዚህ ጌታ ይሄን ስጋ ቢያከብር፣ ይሄ ስጋ ተነሳ ቢባል፣ አረገ ቢባል ምን ይደንቃል? በሰማያት ምን አይነት ክብር አየች? ዮሐንስ የጌታ ወዳጅ ድንግል ማርያምን ለ15 ዓመት በቤቷ እንዳስተናገደ እናነባለን። የመጨረሻው ጥግ የዮሐንስ ራእይ ምዕራፍ 12 ላይ ታላቅ ምልክት በሰማይ እንዳየ፣ ፀሐይን ተጎናጽፋ ጨረቃን ተጫምታ አንዲት ሴትን ዮሐንስ በራእዩ እንዳየ ተጽፏል። የመጀመሪያው ትርጉም ለመጀመሪያይቷ ቤተ ክርስቲያን ቢሆንም በአንድምታው ደግሞ ለእመቤታችን የሚሰጥ ሰማያዊ ክብሯን የሚያመለክት አገላለጽ ነው። ድንግል ማርያምን በዚህ መልኩ ላከበረ ለአምላካችን ክብርና ምስጋና ይሁን። ጸጋውን አፍስሶ ካበዛላት ከእናታችን ከቅድስት ድንግል ማርያም በረከትና ረድኤትን ይክፈለን።
አኩቶ ለእግዚአብሔር ቅድሳት ወነሲአነ ከመ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ንጉሥየ ወአምላኪየ እባርክ ለስምከ ለዓለም ወለዓለመ ዓለም።
እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ኦ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ።
አቡነ
ዘበሰማያት አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ ዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት። እናንተ የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁም ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንም የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የሊቀ ካህናት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚህ አለ፣ ንጹሕ አክሊልና ብሩህ ልብስም ከዚህ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያስገባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሱ የሰማዕታት ማኅበር፣ ብሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከእነርሱም ጋራ ታቦት ዘዶር ወዳለችበት ይህችውም እመቤታችን ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀርንም ጌጥ እናድርግ። እንግዲህ የሥጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትንም ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ መሠሪያን ሁሉ ያስሩ ይፈቱም ዘንድ እንደርሱ ያለ ሥልጣንን ሰጣቸው። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟትን በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። ወይእዜኒ ንሰብሖ ለጸጋዌ ጸጋ እግዚአብሔር አምላክነ።
ጸልዩ።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ካንቺ የተወለደውን መወለድ በጨርቅ የተጠቀለለውንም ማድግና ላይም በብርድ ወራት እስትንፋስ ያሟሟቁትን አሳስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪርን አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን ለእኛ አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። ወይእዜኒ ንሰብሖ ለወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ።
አሜን ያልነውም በአሚነ ሥላሴ አጽንተህ ጠብቀን። አሜን ያሉትን ወደ አሚነ ሥላሴ መልስልን። አቤቱ የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ገብረ ሥላሴን፣ ወልደ አማኑኤልን፣ ገብረ ሥላሴን፣ ክፍለ ማርያምን፣ ንዋየ ማርያምን፣ ወለተ ማርያምን፣ አመተ ሚካኤልን፣ አመተ ማርያምን፣ ወለተ ሐዋርያትን፣ መብዓ ድንግልን፣ ገብረ ክርስቶስን ሀገረ ሕይወት መንግሥተ ሰማያት አውርስልን። ወልደ ገብርኤልን፣ ወልደ ጊዮርጊስን፣ ተስፋ ሥላሴን፣ እህተ ማርያምንም ከሕመማቸው ፈውስልን። ሕፃናቱን በአእምሮ በሃይማኖት አሳድግልን። ቀድሰው ያቆረቡንን አባት በቸርነት እጠብቅልን። አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣ፣ ክብርህን ክብርህን ፈቃድህ በሰማይ ሕይወት እንደሆነ ሕይወት ሰላም ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን፣ በደላችንን ይቅር እንድትለን፣ ይቅር እንድትለን። ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና፣ አንተ ካልረዳኸን ኃይል የለንምና፣ ኃይል የለንምና፣ ኃይልና ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘላለም ይሁንልን ዕረፍት፣ ይሁንልን ዕረፍት። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንዳለሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም የአሸናፊው ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ብሩክ ከምንለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያበርድ የነበረ ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምኚልን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል። እንድትሆኚ